ወደ ቀድሞ ወሬዎቻችን ልናልፍ ነው። ከጸገነትና ከዮናስ ዘንድ አንዳንድ ወሬ አለ። ግን እኛ ብቻ የምናወራው ደግሞ ሳይሆን በየቤታችሁ ይህንን የቀድሞ ወሬዎችን ደግሞ ከሰማችሁ በኋላ አየድሮ ዘመን እንደምትሉም ደግሞ እናስባለን። ጸገነት እጅሽ ከምን ልበል?
እኔ ጋር ምን አለ መሰለህ እንግዲህ ጊዜው በጣም ድሮ ነው። ህዳር 24 1918 ዓመተ ምህረት ነው እና በዛ ዘመን በተለያዩ ጽሁፎች ላይ የሚወጡ ማስታወቂያዎች ሊሆኑ ይችላሉ። የከተማ ወሬ የሚባል ደግሞ ነገር አለ። ማለት ህዝቡም ትንሽ ስለነበረ በዛ ሰዓት የሚያዩዋትን እያንዳንዷን ነገር ለህዝብ በሚጠቅም ሁኔታ አድርገው ይጽፉታል እና የዛሬው የከተማ ወሬ ነው።
የከተማ ወሬ።
ከአረቄና ከስካር ጋር ይገናኛል እና ምን ይላል መሰለ የከተማ ወሬ፣ ከአያሌ ጊዜ ጀምሮ አዲስ አበባ ከተማውን በየመንገዱ የአረቄ ሽታ አለልክ አጥፍቶት ነበረ። በዚህ ሰሞን ግን የአረቄ ሽታ ያለቀቀው ትንሽ ስፍራ ብቻ ነው። አብዛኛው ቦታ የአረቄ ሽታ የለም ማለት ነው። ስለዚህ ለመንገድ ኃላፊ የሚያስቀይም የአረቄ ሽታ እጅግ አይገኝም። ይህም መሆኑ መንግስታችንና የከተማችን ሹሞች ስለጠነከሩና ሞኖፖሉም ስራውን አስተካክሎ ስለያዘና ስለበረታ ነው የአረቄው ሽታ የጠፋው ማለት ነው። ወይም ደግሞ ሰካራም የቀነሰው ማለት ነው። ድሮ በከተማ ሲያልፉ ብዙ የሰከረ ሰው መንገድ ኃላፊውን ያስቸግር ነበረ። አሁን ግን በዚህ ሰሞን ህዳር 19 ቀን ከስራ ወደ ቤታችን ስንሄድ የሰከረ ይኖር ይሆን ብለን ብንመለከት አንድ ብቻ፣ እሱም ሙሴ ቴሎስ የተባለ ሰው ብቻ ሰክሮ ሁለት ሰዎች ተሸክሞት አየን። የተሸከሙትንም ሰዎች በግሪክና በአማርኛ ቋንቋ ይሰድባቸው ነበር። ሰክሮ ተሸክሞት ይሰድቧቸው ነበረ። የወደቀ እቃውን እያነሳ ይከተለው የነበረ ባልንጀራውን ብንጠይቀው ትልቅ ሰው ነው፣ ግን መጠጥ በጠጣ ጊዜ እንደዚህ ይበላሻል አለ። አብሾ ይነሳበታል ማለት ነው። እንግዲህ እንደገባኝ ከሆነ
አዎ፣ መጠጥ በጠጣ ጊዜ
ይበላሻል ማለት ያው በቃ እንደዚህ ይሆናል። ትልቅ ሰው ነው ግን መጠጥ በጠጣ ጊዜ እንደዚህ ይበላሻል አለ። ምን ነው ባይጠጣ ብንለው ባይጠጣ ደግሞ ኃይል የለውም እንደ ሙት ይሆናል። ከጠጡ የማይነሱ ሰዎች አጠቅም እንደዛ ማለት ነው። እንደ ሙት ይሆናል አለን። የሚያሰክር መጠጥ አመል ቢያጠጡት ከገደለ ቢያገኙት ካሰከረ በሁለቱም ወገን ጉዳት እንጂ ጥቅም ካልተገኘበት የማይለቅ ቁራኛ በሽታ ከሆነ ያለመደውም ሰው እንዳይለምደው የለመደውም ሰው ጨክኖ ሊተወው ይገባል የሚል ጽሁፍ ነው እና ይህ ለሰካራም ራሳቸውን ስተው እየጠጡ ባረቄ ራሳቸውን ለሚስቱ ሰዎች እንግዲህ መልእክት እንዲሆን ነው ይህንን የከተማ ወሬ ብለው በ1918 ዓመተ ምህረት ጋዜጣ ላይ ወጣው።
የሚገርም ነው። ከዚህ ከጽሁፍ ላይ ምን ተረዳው መሰለሽ? አንደኛው የከተማው ባለስልጣናት ወይም ደግሞ ከተማውን የሚያስተዳድሩ ሰዎች ማህበራዊ ጉዳዮች ላይ ምን ያህል ክትትል እንደሚያደርጉ
ጠንካራ ስለሆኑ የአረቄ ሽታ ከተማ ውስጥ የጠፋው ነው።
ይገርማል።
አዎ በጣም።
Plus እንትን አድርገው ነው ማለት ነው። ከተማውን አይተው ነው ዛሬ አንድ ብቻ የአረቄ ሽታ ያለበት አንድ ሰው
አንድ ሰው ብቻ ነው የተገኘው እና እሱም ዜና ሆኖ ወጣ ማለት ነው።
እናመሰግናለን ስለ ዝርዝሩ ዜና።
በጣም አመሰግናለሁ።
ወደ እኔ ልለፍ ጸግነት። እዚህ ጋር እኔ ጋር ደግሞ ያለው ስለ አዲስ አበባ ከተማ ችግር ይላል። ይሄ ደግሞ ብርሃንና ሰላም ጋዜጣ ላይ መጋቢት 27 ቀን 1920 ዓ.ም የወጣ ጽሁፍ ነው። እንዲህ ይነበባል። ስለ አዲስ አበባ ከተማ ችግር፣ አንደኛ አሁን በከተማው እህል በጣም ውድ ከሆነ 2 ዓመት ሊሆን ነው። በመጀመሪያ ጊዜ እህሉን ዝናብ ስለጎዳው መስሎን ነበር። አሁን ግን ውሎ አድሮ ያው ሆነ። ደግሞ እህል ብቻ አይደለም፣ ማር፣ ቅባኑግ፣ ቅቤ፣ ሳር፣ እንጨት፣ ሁሉ ነገር ውድ ሆነ። ምክንያቱም አስተውለን ብናየው በከተማው ሰው ስለበዛ ነው። ዛሬ በከተማ ውስጥ ያለው ሕዝብ እንደ ቀድሞው 10 እጥፍ ይሆናል። ወደፊትም ቢሆን የባላገር አኗኗር ተምሮ የከተማው ኑሮ የሚሻል እየመሰለው ያለ ልክ እየበዛ ያድራል። ስለዚህ ቀድሞ የከተማውን ሰው ዓመት የሚበቃው እህል በአቢቹ፣ በጊዳ፣ በሙሎ፣ በበቾ፣ በአዳ፣ በምንጃር በእነዚህ ክበብ የታረሰው እህል ነው። አሁን ግን በእነዚህ ክበብ የታረሰው እህል የከተማውን ሰው ለ3 ወር እንኳ የማይበቃ ነው። ስለዚህ በግድ እህል ከአሩሲ፣ ከጨለያ፣ ከሰላሌ ራቅ ካለው ሀገር ሁሉ ማምጣት የሚያስፈልግ ሆነ። ያ እህል ጭኖ የሚያመጣው ነጋዴ ደግሞ የበቅሎውን ኪራይና ትርፍ መቁጠር በግድ የሚገባው ነው።
አሁን ዛሬ እህል ውድ ስለሆነ ብቻ እንዳይመስላችሁ፣ የነጋዴውን የበቅሎ ኪራይ ጨምረን የምንሸምት ስለሆነ ነው። ስለዚህ በአራቱም ማዕዘን ሁሉ ቀጫጭን የሆኑ የብረት መንገዶች እንኳ ካልተሰሩ ወይም በሀዲድ የሚሄድ ትራሞይ ወይም በሀዲድ የሚሄድ ካሚዮን በውሃ ፏፏቴ በኤሌክትሪክ ካልተሰራ እህል በ2 ብርና በ3 ብር እንዳይሸመት እንሰጋለን ይላል። እንግዲህ 2 ብርና 3 ብር ምን ያህል ትልቅ እንደሆነ ዘመኑ
19 በ1920 በጣም ብዙ ነው።
እውነት ነው።
በጣም ብዙ ነው። እኛ በታሪክ እንደሰማነው እኮ እኛ አሁን አብዝተን የምንጠራው ብር በዛ ሰዓት የማይታሰብ ነው። የማይታሰብ ነው ማለት አንድ ግለሰብ እንኳን በወር የሚያገኘው ወይም ደግሞ በቀን የሚያገኘው በዛ ሰዓት ትልቅ ስራ አለው እንኳን የሚባል ሰው አያገኘውም ያን ብር። ግን እኔ አሁን አንተ ስታነብ የገባኝ ነገር ምንድን ነው፣ በዛ ሰዓትም ችግር እናወራ ነበር።
አዎ፣ ችግር
ስለ ኑሮ ውድነት አለ። አሁን ይሄ የኑሮ ውድነት እኮ ነው።
አዎ፣ የኑሮ ውድነት ግን ምክንያቱ ምንድን ነው ይላል። 3 እጥፍ ጨመረ ይላል። የከተማው ነዋሪ ህዝብ በአካባቢ የሚታረሰው የእህል መጠንና ከተማ ውስጥ ያለው ህዝብ ስለበዛ አልተመጣጠነም። ስለዚህ አናረው። ስለዚህ አሁንም ዞሮ ዞሮ ምን ላይ ነው የሚወድቀው? ማንኛውም ከተማ ከሚችለው በላይ ሰዎችን የሚያበዛ ከሆነ ወይ ነዋሪው የሚበዛ ከሆነ
ኑሮ መዛባቱ አይቀርም ነው። ያው ዞሮ ዞሮ እንግዲህ አገራችን ውስጥ የነበረ ታሪክ ነው የነገርናችሁ። አሁንም ቢሆን መልኩ ይቀየር እንጂ ስለ ኑሮ ውድነትና ስለተለያዩ ማህበራዊ ጉዳዮቻችን ችግር ነው የምናወራው ስንት ዓመት ሙሉ ማለት ነው። እና እንደው ይሄ ችግር የማናወራበትን ጊዜ ያምጣልን ብለን ብናበቃ ይሻላል።
መልካም።
በቅዳሜ ከሰዓትን እንግዲህ የድሮ ወሬዎችን ነው የነገርናችሁ። ሌሎቹ ዝግጅቶቻችን እንግዲህ ይቀጥላሉ። አብራችሁን ሁኑ።